ገዳማት በዓሉን ለማክበር ከየአድባራቱ ተውጣጥተው የመጡ ሊቃውንተ ቤተ ክርስቲያን፣ የደብሩ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ በዚህ የቅዱስ ቦታ በእግዚአብሔር ፊት በመልአኩ ፊት የቆማችሁ ከሩቅም ከቅርብም የመጣችሁ የእግዚአብሔር ልጆች፣ በፍቅሩ የሳባችሁ በረድኤቱ ያቀረባችሁ፣ እንኳን ለታላቁ መልአክ ለቅዱስ ገብርኤል ዓመታዊ በዓል በሰላም በጤና በፍቅር በአንድነት አደረሳችሁ አደረሰን። እንኳን ደስ አላችሁ እላለሁ። ብፁዕ አባታችን፣ የተከበራችሁ እንግዶቻችን፣ ማህበረ ምእመናን ወምእመናት፣ በዛሬው ዕለት የሚከበረው ታላቁ ገናናው ፈጥኖ ደራሹ ቅዱስ ገብርኤል በዓል ለኢትዮጵያ ምእመናን ሲጠሩት በችግራቸው በችግራችን ፈጥኖ የሚደርስ እሳት የሚያጠፋ እንደመሆኑ መጠን በሀገራችን ላይ የተቀጣጠለውን እሳት ልክ የአናንያን የአዛርያን እሳት እንዳጠፋ እንዲያጠፋልን እግዚአብሔርም ወደዚች ሀገር እንዲልከው የአምላካችን የፈጣሪያችን ቅዱስ ፈቃዱ ይሁንልን። ከዚህ በመቀጠል ቀደም ብለው የተናገሩት የስብከተ ወንጌል ኃላፊ እንደገለጡት አሁን በዚህ የቆምንበት አውደ ምሕረት በድሮ ጊዜ ተዘጋጅቶ የቆየ አይደለም። ከዚህ በፊት በምናከብራቸው አበይት በዓላት የጥምቀት ወጣቶች ብረት እየተሸከሙ ላባቸውን እያንጠፈጠፉ ጉልበታቸውን እያደከሙ እያዘጋጁ ከፍታውን በጠበቀ ነው ሊቃውንቱ ታቦታቱ እንዲታዩ የምናከብረው የነበረው። ይህንን ችግር ከጊዜ ወደ ጊዜ ያለውን ድካም ከግምት ውስጥ በማስገባት የደብሩ የሰበካ ጉባኤ፣ የደብሩ ማህበረ ካህናት ግንቦት 17 ቀን አራት ፎቅ ያንን ትምህርት ቤት ካስመረቅን በኋላ ይህንን ሰርተን ታቦታቱም ከፍ ብለው እናንተ እንድታዩዋቸው፣ ዘማሪያኑ ሊቃውንቱ ከፍ ብለው እንድታዩዋቸው፣ ልጆቻችሁ ወጣቶች ሲዘምሩ ከፍ ብለው እንድታዩዋቸው፣ ዝማሬውንም ያለ ችግር እንድትከታተሉ በማሰብ በአንድ ወር ውስጥ ይህንን stage ወደዚህ 13 ወደዚህ 10 ስፋት ያለው 13 ካሬ 113 ካሬ ተሰርቶ አሁን በምታዩት መልኩ ምንጣፍ ተነጥፎበት ተዘጋጅቶ እዚህ ደርሷል። የሚቀረው ስራ አለ። የካቴድራሉን ቅርስነት እንደጠበቀ የሚቀጥሉ ስራዎች አሉ። አሁን ቅድም የተዘረዘሩላችሁ እሱን የሚያስጨርሱ ወደ 2 ሚሊዮን ብር የሚፈጁ ማተሪያሎች ናቸው የተነገሯችሁ። በዚህም መሰረት ምዕመናን የራሳችሁ የምትገለገሉበት ስለሆነ አበርክቶት እንድታደርጉ፣ መባ እንድትሰጡ፣ ስራው አልቆ በደንብ እንድንጠቀምበት እንድትተባበሩ በትህትና ላሳስባችሁ እወዳለሁኝ። ከዚህ በመቀጠል ብፁዕ አባታችን ታላቁ የሐዲስ ኪዳኑ የብሉይ ኪዳኑ የቅኔው ገበሬ ዛሬ በቦታችን ላይ ውድ ጊዜያቸውን በሀገረ ስብከታቸው ያለውን አገልግሎት በመተው በሌላም በአዲስ አበባ አድባራት በብዙ ቦታ ተጠርተው እኔ ደግሞ ሄጄ እኔ አይደለሁም የጠራሁት፣ ሰማዕቱ ብፁዕ ቅዱስ አቡነ ቴዎፍሎስ ናቸው የጠሩት። መጥተው በዓሌን አክብረው ልጆቼን ይባርኩ ብለዎታል ስላቸው በጣም ድንግጥ ብለው ፕሮግራማቸውን ሁሉ ሰርዘው ወደ ቦታችን መጥተው እናንተን ሊባርኩ ስለተገኙልን ታላቅ ምስጋና እንድታቀርቡልኝ በትህትና ጠይቃለሁኝ። በጸሎታቸው አገር ይጠቅማሉ ተብለው ከሚታመኑባቸው አባቶች ብፁዕ አባታችን አንዱ ናቸው። ስለዚህ ከዚህ በመቀጠል ወንጌል እንድትማሩ፣ የዕለቱን ታሪክ እንድትገነዘቡ ስለሚያስፈልግ ወደ ሌላ ልመና ምናምን ሳንገባ የብፁዕ አባታችን የወንጌሉ ገበሬ ወንጌል ያስተምሩናል፣ ታሪኩን ያስተምሩናል። ወደ ብፁዕ አባታችን ወስዳችኋለሁ። በጽሞና በትህትና ሁናችሁ እንድትከታተሉ አሳስባለሁኝ። እግዚአብሔር ይጠብቅልኝ። ለራሳችሁ አንድ ጊዜ ሲሞቅ አድርጋችሁ አጨብጭቡ። አዎ፣ እልልታ ምስጋና የምታሰሙ በዚህ በደቡብ በኩል ልጆቻችን አንድ አይነት መርሃ ግብር ስለሆነ የምናካሄደው መድረኩም አንድ ነው። ታቦት ለማክበር ነው የመጣችሁ። ስርዓት አስከባሪዎች፣ ተባባሪዎች ያንን ዝማሬውን አቁማችሁ ወደ ወንጌሉ አገልግሎት እንድንሄድ ስርዓት የምታስከብሩ ሄዳችሁ እንድታስቆሙልን እንለምናችኋለን።
እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ፣ ከመ ኢትትዐቀፍ በእብን እግርከ። የዚህ ካቴድራሉ አስተዳዳሪ፣ አዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት ምዕመናንና ምዕመናት፣ እግዚአብሔር ቸር ነውና እናንተንም እዚሁ አሰባስቦ እኛንም ካለንበት አነሳስቶ ያገናኘን አምላክ ስሙ የተመሰገነ ይሁን። እንዳሁኑ ጊዜ መገናኘት እንደ ቀላል ነገር የሚታይ አይደለም። ጊዜው አስቸጋሪ ነው፣ ፈታኝም ነውና የሚፈታተነንን ሁሉ እግዚአብሔር አስወግዶ ነው ያገናኘን። ይሄ ቀላል ነገር አይደለም። የዛሬው በዓል መቼም ሁላችሁም እንደምታውቁት ነው። የመልአኩ ቅዱስ ገብርኤልም ነው። አዎ፣ አናንያን አዛርያን ከእሳት መካከል ያወጣበት ነው። ገናና የነበረውንም ንጉሥ፣ ያው ብይዝም ብናገርም እሰማለሁ፣ ብጨብጥም አጠብቃለሁ፣ ብመታም አደቃለሁ ብሎ ኃይሉን ጋሻ አድርጎ የነበረውን የአሕዛብ ንጉሥ፣ ክርስቲያኖቹን የሚጎዳ፣ አሕዛብን የሚያሰባስብ፣ አዎ ኃይል የሚሰጥ የነበረውን ናቡከደነጾርን እንዳልነበረ ያደረገበት ቀን ነው። ሌላው አዎ የብስራቱም በዓል ነው። በዓሉ የገብርኤልም የእመቤታችንም በዓል ነው። ይህ የተደራረበ በዓል ስለሆነ እጹብ ድርብ የሆነ ሕዝብ ነው የተገኘው ብንል እውነት ነው እንጂ ሐሰትም አይደለም። መላእክትን ነቢዩ ዳዊት እስራኤልን ይመራ በነበረበት ጊዜ ንጉሥም ነው ነቢይም ነው። ትንቢቱንም እየተናገረ አመራሩንም በቀጥታ እያስተላለፈ እስራኤል ጸባይ አስቸጋሪ ነበረና አዎ እስራኤልን በሚመራበት ጊዜ ይህንን ትንቢት ተናግሮታል። መላእክትን ስላንተ ያዛቸዋል፣ መንገድ ሁሉ ይጠብቁሃል፣ እግርህም እንዳይሰነካከል ያደርጋሉ። ይህን የተናገረ ክርስቶስ ከመምጣቱ በፊት አስቀድሞ የነበረ አዎ ልበ አምላክ የተባለ ነቢይ እግዚአብሔር ዳዊት ነው። መላእክት እርግጥ ነው ስለ ሰዎች ይታዘዛሉ፣ ትእዛዝንም ይፈጽማሉ። እግዚአብሔር ሲያዛቸው እምቢም አይሉ። የሰው ልጅ ብቻ ነው እምቢተኛ። ቅዱሳን መላእክት አይበሉም፣ አይጠጡም፣ አይወጡም፣ አይወርዱም፣ አይበርዳቸውም፣ አይርባቸውም። አዎ እግዚአብሔር ረቂቃን አድርጎ ነው የፈጠራቸው። ተልእኮ ሲፈጽሙ ግን እግር የላቸውም፣ ክንፍ አላቸው። በክንፋቸው እየተሽከረከሩ ነው ወይም እየበረሩ ነው። እንደኛ መኪና ኑሯቸው አይደለም። መኪና ነዳጅም ይጠይቃል፣ ብዙ ዋጋም ያወጣል። በአሁኑ ጊዜ ነዳጁም ተወዷል። አገራችን በኢኮኖሚ ስለተመታች ችግሯ ብዙ ነውና፣ አዎ ምርቱም የሚመጣ ባህሩን ተሻግሮ ነውና፣ ስለዚህ አዎ ወደ ሀገራችን ሲገባ እየጨመረ ነውና እዛም ችግር አለ። ቅዱሳን መላእክት ግን እግዚአብሔር የሰጣቸው ለአገልግሎት የፈጠረላቸው አዎ ክንፍ አላቸው። ክንፋቸው በተፈጥሮ የተሰጠ ነው፣ ወይም በጸሎት በቁመት የተገኘ አይደለም። አዎ ሰዎች ጸሎት ሲያበዙ እገሌማ ጸሎተኛ ነው ክንፍ ያወጣ ይሆናል እያሉ ሰዎች ሲቀጣጠቧቸው ወገናቸውን ጎናቸውን ለመዳበስ ይሞክራሉ። በእውነት በቅሎ ይሆን ለማለት እግዚአብሔር አልሆነው ቦታ ላይ ምንንም አያበቅልም፣ ከንቱ ነው። ጸሎቱ መልካም ነው፣ ከእግዚአብሔር ጋር መገናኘት ነው። ክንፍ አብቅዬ በራለሁ ማለት ግን አይቻልም፣ አይሆንምና ነው። እነዚህ ቅዱሳን መላእክት ለተቸገሩ ሰዎች ሁሉ የሚራዱ ናቸው። ለጥጋበኞች ብቻ አይደለም። አዎ እነዚያማ ኃይላቸው ይበቃቸዋል። ኃይል ለሌላቸው፣ ጊዜ ለጎደለባቸው፣ አዎ ችግር ለዋጣቸው ሰዎች አዎ ፈጥነው ይደርሳሉ። በዛሬው ዕለት ትናንትና አዎ ሶስት ሰዎች አስረን ወደ እሳት ጥለናቸው ነበር። እሳቱ በልቷቸው ይሆን ወይስ ድነው ይሆን? እስቲ ሄደን እናያቸው ብለው የናቡከደነጾር አዎ አሻጋሪዎች አዎ ለማየት ሄዱ። ለማየት ቢሄዱ እነዚህ አናንያና አዛርያ ሚሳኤል የተባሉ ሶስት ወጣቶች እሳቱ ውስጥ ተጥለው እሳቱ ይነዳል። ወተላዓለ ነበልባለ እሳት፣ አዎ ተሳቱ፣ አዎ 99 ክንድ ያህል እሳቱ ወደ ላይ እየወጣ እየተንቀለቀለ እዛ ውስጥ ሰዎቹ ገብተው እንኳን ሕይወት ምንም የሚገኝበት አይደለም፣ እናያቸው ብለው ሲሄዱ እነዛ ሶስቱ ሕፃናት በእሳቱ መካከል እየተሯሯጡ ይጫወታሉ። እንዳውም አራተኛ አዎ ቅዱስ ገብርኤል አብሯቸው እሳቱን እያጠፋ አምላካችሁ ጽኑ ነው፣ አይዟችሁ እናንተ ሕፃናት እግዚአብሔር ሃይማኖትን እንድትሰብኩ ያነሳሳችሁ ናችሁና እሳትም ስላልበላችሁ እግዚአብሔርም መልአኩን እኔን ሰዶ አዎ እሳቱን ስላጠፋሁላችሁ እንኳን ደስ አላችሁ ብሎ ነው ያነጋገራቸው ሕፃናቱ። እሳቱ መካከል ገብርኤልም አለ። ሶስቱ ነበሩ የተጣሉት። ነገር ግን አራተኛ ገብርኤል በመካከላቸው ከእግዚአብሔር ተልኮ ተገኘ። የገብርኤል ስራ መላላክ ነው። የእግዚአብሔር መልእክተኛ ነው። አዎ በዚህም ጊዜ እንኳን አናንያንና አዛርያን እሳቱ ሊበላ፣ አዎ እሳቱ ማንን በላ? እነሱን ለማቃጠል እሳቱን የሚያነዱትን ሰዎች እነዛን አመፀኞቹን አነደዳቸው። ወትወርድ አዎ አመፃሁ ዲበ ዲማሁ ነው። አመፃ በራስ ላይ ይመለሳል። ምላሹ ማን ነው? እግዚአብሔር ነው። ይሄ በሃይማኖት የሚሰራ ስራ ነው። በሃይማኖት የሚሰራ ስራ ሁሉ ራስን ከእግዚአብሔር ጋር ያስተዋውቃል፣ ነፍስንም ያስደስታል፣ አሕዛብንም ይማርካል፣ ትምህርትም ይሰጣል፣ ሃይማኖትንም ይሰብካል። መልካም ስራ፣ መጥፎ ስራ ደግሞ ሲወቅስ ይኖራል። ያ ወደ እሳቱ የጣላቸው አዎ ናቡከደነጾር ቦኑ ግልፎ ዘያድኅን በኢየሩሳሌም፣ አዎ አምላክ በኢየሩሳሌም ያለው ጣዖት አምላክ ነው ጣዖት ያለው በእውነት ማዳን ይቻለዋልን ነበር የተባለው። አዎ ኑ ለእኔ ስገዱ ባላቸው ጊዜ ናቡከደነጾር አናንያና አዛርያን ኦ ንጉሥ ዘገበርከ ምስለ ዘወርቅ፣ አዎ ንጉሥ ሆይ አንተ ለሰራኸው ጣዖት በወርቅ ለለበጥከው አንሰግድም። አላ ሀሎ አምላክነ ዘፈጠረ ኪያከ ወኪያነ ወኪያሁ ናመልክ ንሕነ ወውእቱ ይክል አድኅኖተነ እምእቶነ እሳት እምእዴከ ወእምእቶነ እሳት ዘይነድድ። አንተንም እኛንም የፈጠረ አምላክ ክን እናመልካለን። እሱም ደግሞ ከአንተም እጅ ከሚነደውም እሳት ያወጣናል እያሉ ይዘብቱበት ነበር በንጉሱ ላይ። አዎ አንተ የምትሰራው ስራ ሁሉ መጥፎ ነው፣ ከእግዚአብሔር ጋር የሚያገናኝ አይደለም፣ ከእግዚአብሔር መንግሥት የሚለይ ነው። አመፅህን ተው፣ ነገሩን ሁሉ አስተካክል እያሉ ይነግሮት ነበረ። መልካም አባባልና መልካም አነጋገር ነው። እንግዲህ ያ ወደ እሳት የጣላቸው ንጉሥ አዎ ከጊዜ በኋላ መንግስቱን ለቀቀ። ቦኑ ግልፎ ዘያድህን፣ በኢየሩሳሌም ያለው ጣዖት የሚያድን ነው፣ በእውነት የሚያድን ነውን? እያለ እየዘበተ በነበረበት ጊዜ እግዚአብሔር አመፅ አይወድምና ከመንግስቱ አወረደና ወደ በረሃ ሰደደው። ከከብቶች ጋር ከአራዊት ጋር አሰማራው። 7 ዓመት ሙሉ እንደ እንስሳ ወይም እንደ አውሬ ሳር እየነጨ የሚበላው እህል አጥቶ የሚጠጣው ውሃ አጥቶ፣ አዎ አምላኬ አንተን በድያለሁ ብሎ እንደገና በተለማመጠ ጊዜ በሰባተኛው ዓመት አዎ ወደ መንግስቱ መለሰው። እግዚአብሔር ቸር ነው። እግዚአብሔር ቸር ነው። አዎ የእኛን ጥፋት አይወድም፣ መመለሳችንን ብቻ ነው። ይህ ታላቅ መልአክ በዛሬው ዕለት አዎ ለምሕረት የተላከ የኔም የእናንተም መመኪያ፣ አዎ በዘመነ ሐዲስ በዘመነ ብሉይ ለእስራኤል ቅዱስ ሚካኤል፣ በዘመነ ሐዲስ ደግሞ ለእኔም ለእናንተም ለሁላችንም ቅዱስ ገብርኤል። ቅዱስ ሚካኤልና ቅዱስ ገብርኤል አዎ ከእመቤታችን አይለዩም። ሚካኤል በቀኝ በኩል ይቆማል፣ ገብርኤል ደግሞ በግራ በኩል ይቆማል። አዎ የእመቤታችንን ስዕል ተመልከቱ። በግራ በቀኝ ያሉ መላእክት ናቸው፣ ሚካኤልና ገብርኤል ናቸው። አዎ ንጹሐን ናቸውና ቅዱሳን መላእክት ናቸውና ዓለም አያታልላቸውምና አይበሉምና አይጠጡም፣ ልብስም አይቸግራቸው፣ ምግብም አይቸግራቸው። ምግባቸው ቅድስናቸው ነው። አልቦሙ ዕረፍት ወኢምንትኒ ወዕረፍቶሙ ይእቲ አኮቴቶሙ። አዎ ዕረፍታቸው ምስጋናቸው፣ ምስጋናቸው ምግባቸው ነው። አዎ እንደዚህ እያደረጉ ለእኔና ለእናንተ የሚላላኩ ናቸው። ቅዱስ ገብርኤል የዛሬው በዓል የእመቤታችንም የጋራ በዓል ነው ብያቸዋለሁና መቼም ቅዱስ ገብርኤል ተላላኪ በመሆኑ እግዚአብሔር አምላካችን ዓለምን ሲፈጥር መጀመሪያ መላእክትን ነው የፈጠረው። መላእክትን ፈጠራቸውና ተለያቸው። በተለያቸው ጊዜ ዲያብሎስን ከሁሉም በላይ አድርጎ ፈጥሮት ነበረ። ወደ ላይ ቢያይ የሚያየው ገጽ አጣ። ወደ ታች ቢመለከት የሚሰማው ድምፅ አጣ። አነ ፈጣሪሆሙ ለፍጡራን፣ እኔ እነዚህን መላእክት ፈጠርኳቸው ብሎ ወደ ክደት ገባ። አዎ መቼም ችግሩ ሲገጥም ችግር የሚያቃልል እግዚአብሔርን መጠየቅ እንጂ ወደ ክደት ጎዳና መሰማራት አይበጅም፣ አይጠቅምም። መላእክትም በዚህ ጊዜ የእሱ ሰራዊት ከሶስት ከአራት ተከፈሉ።
አዎ እሱ የሚፈጥረን አንተ እንዴት ትፈጥረናለህ? ሰይፍህ ከሰይፋችን ይበልጣል፣ ክንፍህስ ከክንፋችን ይበልጣል። እግዚአብሔር የሰጠን መሳሪያ ሰይፍም አስታጥቆናል፣ ክንፍንም እንድንንቀሳቀስበት ሰጥቶናል። ለአንተም ክንፍ አለህ፣ ለእኛም ክንፍ አለን። ለአንተም ሰይፍ አለህ፣ ለእኛም ሰይፍ አለን። በምን ምክንያት ነው የፈጠርከን ብለው ከሶስት ከአራት ከሶስት ተከፈሉ። አዎ እኩሎቹ ፈጠረን አሉ፣ እኩሎቹ አይፈጥረንም አሉ። ፈጠረን ያሉትን ወደ እንጦሮጦስ አወረዳቸው። ብርሃን አልብሷቸው ነበር፣ ብርሃንን ገፈፈ። ለእኛም ልጅነትን ሰጥቷል። ኃጢአት ስንሰራ ልጅነትን ይወስዳል። ለመላእክት ብርሃንን አልብሷል። መላእክት ኃጢአተኞች የተሆኑ ብርሃናቸው ይወሰዳል፣ ስልጣናቸው ይቀነሳል። በዚህም ጊዜ አዎ አዎን ፈጠርከን ያሉትን ወደ መሬት አወረዳቸው። ይፈጥረን ይሆን አይፈጥረን ይሆን ያሉትን በአየር ሰቀላቸው። እኩሎቹም እንደ ድንጋይ ፈዘው ቆሙ። ቦኑ አዎ መኑ ፈጠረነ ማየት የመጻይነ ቦኑ ካልእ ዘፈጠረነ ወሚመ በበርእስነ፣ ሌላ የፈጠረን አለ ወይስ እርስ በርሳችን ተፈጣጠርን አሉ። ተጨነቁ። በዚህን ጊዜ አዎ እንግዲህ በዚህ የጣላቸው አጋንንት ጉንፋንም ሌላም በሽታ እየሆኑ የሚያሙን እነሱ ናቸው። በአየር የጣላቸው አጋንንት ደግሞ እዛ ላይ ሆነው ሲወጉ መሬት ያለውን ይጥለዋል። የአየሩ አይባልም አለ የለም፣ የአየሩ ይባላል። ከዛ ሆኖ ሲመለከት ጠብ ያደርገዋል እዚህ ላይ። አዎ በዚህን ጊዜ ቅዱስ ገብርኤል አዎ ንቁም በበህላዌነ እስከ ንረክቦ ለአምላክነ ዘፈጠረነ፣ የፈጠረንን አምላካችንን እስከምናውቀው ድረስ በያለንበት እንቁም ብሎ መላእክትን አጽናናቸው። እንግዲህ አንድ ብርጌድ የሚያዋጋ ኃላፊ ጦሩ ድል እየተነሳ ወደ ኋላ በሚያፈገፍግ ሲያፈገፍግ ጸንተህ ተዋጋ አይዞህ ብሎ ኃይል ይሰጣል። ባያድንም እዛው ኃይል እየሰጠ ያስተላልቃል። አዎ በዚህን ጊዜ መላእክትን አጽናና። የዚህን ጊዜ ነው ሁር አብስራ ለወለተ ሐና የሚል፣ አዎ የብስራት ደብዳቤ በክንፉ ላይ ለቅዱስ ገብርኤል ተጻፈ። 5500 ዘመን ያንን ዝም ብሎ ደብቆ ይዞ አገልግሎቱን እየሰራ 5500 ዘመን ሲፈጸም፣ አዎ ሂድ ይህንን ብስራት ይዘህ ለእመቤታችን ንገራት ብሎ እግዚአብሔር አምላክ በክንፉ የጻፈውን ለማንም ሳይናገር ደብቆ ይዞ፣ አዎ 5500 ዘመን ሲፈጸም እግዚአብሔር የማዳንን ስራ ለመስራት ወደ አንቺ ይመጣል ብሎ እመቤታችንን ወርቁንና ሐሩን እየፈተለች እያስማማች በነበረችበት ጊዜ በቤተ መቅደስ ተቀምጣ እናትና አባቷ ቤተ መቅደስ አስገብተዋታል። 12 ዓመት በቤተ መቅደስ ተቀምጣለች። እንዲሁ ሰው ናት። የሰው ጸባይ አዎ ተወግዶላት ንጹሕ ጠባይ ሳያርፍባት እኛ የበላነው ልውጣ ልውጣ እያለ ያስጨንቀናል። 12 ዓመት ሙሉ ምንም ጭንቀት ሳያገኛት እግዚአብሔር በታምራት በሆዷ ያለውን እያጠፋ ችግር ሳይገጥማት 12 ዓመት በቤተ መቅደስ እንዳለች ነው አምላክን የመውለድ ብስራት የተነገራት። እምአይቴ ረከብከ አዎ ዘከመዝ ብስራተ ናሁ ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ። አዎ ገና ሳይጸነስ ይህን ስም ነቢያትም መላእክትም አውጥተውለት ነበረና ወንድ ልጅ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ ይኸውም መድኃኒት ማለት ነው። የዓለም መድኃኒት ከአንቺ ሰው ይሆናል ብሎ በነገራት ጊዜ እናቴን ያሳትክ ሰይጣን ትሆን ነው ያለችው። ማድጋዋን አዎ ውሃ ትቀዳ ነበርና ወደዛ ባለ ጊዜ ነው ነገራት። እንደገና ማድጋዋን አውርዳ ቤተ መቅደስ አስቀምጣ እንዳለኝ አዎ ትጸንሲ ወትወልዲ ወልደ፣ ወንድ ልጅ ትጸንሻለሽ፣ ወንድ ልጅ ትዋለሽ፣ ስሙንም ኢየሱስ ትዋለሽ እያለ አዎ ይሄ ነገር ደጋገመኝ አለችና ወንበሯን ዘርግታ የእግዚአብሔርን የቸርነት ስራ ስትጠባበቅ ትጸንሲ ባላት ጊዜ እማይቴ ረከብከ ዘከመ ብስራተ፣ እንዲህ ያለውን የምስራች ከወዴት አመጣኸው? ያው ዘእንበለ ዘር እምድንግል ጽንሰተ ወዘእንበለ ምድር እምድር ዘር እምድር ቶተ፣ ዘር መሬት ያለ ዘር ታበቅል ዘንድ ሴት ያለ ወንድ ትጸንስ ዘንድ እንዲህ ያለውን ከወዴት ነው ያመጣኸው? እንደ ሌሎች ሴቶች አይደለሽም። መንፈስ ቅዱስ ያድርብሻል፣ ያ በኃይሉ ያጸናሻል፣ አንቺ ትጸንሻለሽ ብሎ ነገራት። ይኩነኒ በከመ ትቤለኒ ብላ መለሰችለት። ይህን ምክንያት አድርጎ አምላካችን መድኃኒታችን ኢየሱስ ክርስቶስ እኔንም እናንተንም ለማዳን ከስጋዋ ስጋ ከነፍሷ ነፍስ የነሳበት ሰው የሆነበት የተጸነሰበት ወራትና ሰዓት ነው ዛሬ፣ ሌላ አይደለም። እና እግዚአብሔር አምላካችን ዓለምን ለማዳን ያደረገው ጉዞ ይሄ ነው አንለውም። እንግዲህ ውለታውን ለመክፈልም አንችልም። መልካም ነው በእውነቱ የኢትዮጵያ ሕዝብ ፈጣሪውን ያውቃል። አዎ እግዚአብሔር በደሙ የመሰረታት ቤተ ክርስቲያን ናትና ይህች ቤተ ክርስቲያን አካሉ ናትና ሰው ሆኖ የተመላለሰባት ስጋውን የቆረሰባት ደሙን ያፈሰሰባት አዎ ይህች ቤተ ክርስቲያን ዙፋኑ ናትና እኔንም እናንተንም ለማዳን ሰው ሆኖ የተመላለሰበት ወራት ነውና ቅድም አባታችን ተናግረውታል። በአናንያ ላይ በአዛርያ ላይ የነደደውን እሳት እግዚአብሔር በአምላክነቱ ኃይል ቅዱስ ገብርኤልን ሰዶ አጥፍቷልና አሁንም ያን ጊዜ የተላከ መልአክ ዛሬም አለና ለእኔም ለእናንተም ለሀገራችንም መልአኩን ልኮ ያለውን ችግር ሁሉ እግዚአብሔር በአምላክነቱ ኃይል እንዳቃልልልን የአምላካችን ፈቃድ ይሁን። መልካም ነው። ብዙ ቢያወጉ ይዘነጉ ነው። እንደው አዎ ግብር ዛልቦ ምጣኔ ጋሩቱ ነው ወለጋርን ይተሎ ዝንጋዬ ነው። እግድ ተዘነጋነ ዘንድ አዎ አዎ ፈላጊያችን ብዙ ነውና እዚህ ላይ ይበቃናል።
ምእመናን እልልታው ያንሳል። ሞቅ አድርጋችሁ እግዚአብሔርን አመስግኑ። ለብፁዕ አባታችን ረጅም ዕድሜ ሰፊ ዘመናት የሰራዊት ጌታ እንዲያድልልን እንዲሰጥልን እኛም የሰማነውን ወደ ስራ እንድንተገብረው እግዚአብሔር አምላካችን ይፍቀድልን። እልል ብላችሁ እግዚአብሔርን አመስግኑት። ከዚህ በመቀጠል በዛሬው